ታትሞ የሚኖር ዘላለም አረንጓዴ ምድር አረንጓዴ ዓለም ተስፋን የሚሰንቅ ተስፋን የሚዘራ አረንጓዴ ምድር አረንጓዴ አሻራ።
የዘንድሮ አረንጓዴ አሻራ መርሃ ግብር በመትከል ማንሰራራት በሚል መሪ ሀሳብ እንደ ሀገር 7.5 ቢሊዮን ችግኞችን ለመትከል እቅድ ተይዞ ስራ ከተጀመረ ሳምንታትን አስቆጥሯል። ለዚህ እቅድ መሳካት ደግሞ ግለሰቦች በተናጠል ብሎም እንደ ተቋም በህብረት ችግኞችን በመትከል አሻራቸውን እያሳረፉ ይገኛሉ።
የኢትዮጵያ ምድር ሜዳና ተራራ ይልበስ ልምላሜ በአረንጓዴ አሻራ። ዛሬ የተከልናት አንዲቷ አበባ እልፍ ታፈራለች በውበት በግርማ።
የውሃና ኢነርጂ ሚኒስቴር አመራሮችና ሰራተኞችም ታዲያ ከተጠሪ ተቋማት ጋር በጋራ በመሆን በአፋር ክልል ገቢረሱ ዞን አሚባራ ወረዳ በመገኘት ከ10 ሺህ በላይ ችግኞችን ተክለዋል።
አረንጓዴ ሀገር አረንጓዴ አሻራ ይሻገራል ትውልድ ሀገር እየሰራ።
ሚኒስቴር መስሪያ ቤታችን በዚህ በአፋር ብሔራዊ ክልላዊ መንግስት በገቢረሱ ዞን በዚህኛው ወረዳ ላይ አሚባራ ወረዳ ላይ ነው ለመትከል ለመጣ ነው። በዚህ አካባቢ ወደ 10,000 ችግኞችን የተለያዩ ችግኞችን ተከላ አከናውነናል።
እንደ ሰራተኛ አመራሩም ሰራተኛውም ሁሉ በትብብር መጥቶ በርከት ያሉ ችግኞችን እዚህ ተክለናል። ይህ ትልቅ አሻራ ነው። በመትከል ለማንሰራራት ለተያያዝነው ጉዟችን እኛም የአሻራችን አኖረናል ማለት ነው እና እንደ መስሪያ ቤቱ ሰራተኛ በጣም ደስታ ተሰምቶኛል።
ትልቁ ስራችን ችግኝ በመትከልና አቅመ ደካሞችን ቤት በማደስ እንዲሁም ተማሪዎችን በማገዝ ስራዎችን እንሰራለን ማለት ነው። እንግዲህ የዚህ ሁሉ ለውጥ ዋና ዓላማ ሄዶ ሄዶ ሀገር መገንባት ነው፣ ትውልድ መቅረጽ ነው። አረንጓዴ አሻራ እንደምናየው በጣም ረዥም ዘመን የሚቆይ ኢትዮጵያን የሚቀይር ኢትዮጵያን የበለጸገች መሆኗን የሚያረጋግጥ ትልቁ ተግባራችን ነው።
በትውልድ ቅብብል በአንድ ተሸምኖ የሚለበስ ካባ አረንጓዴ ጃኖ ከቀደመ ታሪክ የከፍታ ጫማ ትውጣ ሀገራችን በሞገስ በግርማ።
ሚኒስቴር መስሪያ ቤቱ ላለፉት 6 ዓመታት በነበሩት የአረንጓዴ አሻራ መርሃ ግብሮች ላይም በንቃት በመሳተፍ በአማራ፣ በኦሮሚያና በጋምቤላ ክልሎች ላይ፣ ዘንድሮ ደግሞ በአፋር ክልል ላይ በርካታ ለምግብነት እንዲሁም ለአካባቢ የደን ጥበቃ የሚያገለግሉ ችግኞችን በመትከል እንደ ሀገር ለትውልድ የተሻለ አካባቢን በማስረከብ የምግብ ዋስትናን በማረጋገጥ ነገን ለመገንባት እየተሰራ ያለውን ስራ እያገዘ ይገኛል።
እንደ መስሪያ ቤት በጫንጮ እንደዚህ ኦሮሚያ አካባቢ ተደጋጋሚ በመሄድ ጋምቤላ ክልል እንደዚህ እየዞርኩ ተክያለሁ።
የእኛ ሚኒስትሪ የመጀመሪያ ላይ ነበር አማራ ክልል ነው። ጎንደር ላይ በጣም የሚገርም ስራ ሰርተን ትምህርት ቤት የምታገዙ መጽሐፍ በመስጠት ችግኞችን በመትከል እና የአቅመ ደካሞችን ቤት በማደስ ከ3 ዓመት በፊት የሰራናቸው ስራዎች አሉ ማለት ነው። ከሱ በመቀጠል ኦሮሚያ ክልል ላይ ሞጆና ቢሾፍቱ አካባቢ እንደዚሁ ስራ ሰርተናል። ብዙ ለውጦች የመጣባቸው ጉዳይ ናቸው። ባለፈው ዓመት ጋምቤላ ነበር፣ ዘንድሮ ደግሞ አፋር ነን ያለን ማለት ነው። ስለዚህ ዋና ዓላማው በፌዴራል ደረጃ ያሉ ተቋማት ፌዴራል ላይ ብቻ መቀመጥ ሳይሆን ወርደው ማገዝ እንዲችሉ፣ ማሳየት እንዲችሉ፣ አብረው እንዲሆኑ ታስቦ የመጣ ሀሳብ ነው።
እንትከለው ዛሬ ያብብ ለነጋችን ትውልድ ይደግባት ትብራ ዓለማችን።
አሚባራ ወረዳን ጨምሮ ላለፉት ዓመታት ብሎም ዘንድሮ በክልሉ በተለያዩ አካባቢዎች ላይ እየተተከሉ የሚገኙ ከ10 ሚሊዮን በላይ ችግኞች ደግሞ በተለይም እንደ አፋር ክልል 60% የሚሆኑት ለምግብነት፣ 40% የሚሆኑት ለጥላና ለደን ልማት የሚውሉ ናቸው። ይህ ደግሞ የአካባቢውን ነዋሪዎች የምግብ ዋስትና ከማረጋገጥና የተራቆቱ መሬቶችን በደን በመሸፈን የአፈር መሸርሸርን ከመከላከል ባሻገር በአዋሽ ተፋሰስ አካባቢዎች ላይ እየተሰራ ያለውን የጎርፍ መከላከል ስራዎችንም ጭምር ያግዛል።
ችግኞቹ የእኛን እንመግባለን። እሱን ከደረሱ በኋላ ወፉም ይመገባል፣ ሰውም ይመገባል። አትክልት ለሁሉም ጠቃሚ ነገር ነው ስናየው እና ጥቅም አለ።
ይህን ጨምሮ ስናይ ዝም ብሎ ችግኝ ብቻ መትከል አይደለም፣ value ያላቸው ናቸው። ለምግብነት የሚውሉ አሉ። ከጀርባ የምናይ ሙዞች አሉ። ይሄም እንደዛ ነው። ብርቱካን፣ ሎሚ፣ በጣም ብዙ ነገሮችን ተክለናቸዋል ማለት ነው። ስለዚህ ዛፍ መትከል ብቻ ሳይሆን ትልቅ ኢኮኖሚ ዋጋ ያላቸውን ችግኞችን በማካተት ለውጦች ይመጣሉ ብለን እናስባለን። በቀጣይም ይሄኛው ይቀጥላል።
ትክል ማለት አየር አለው፣ የሚበላው አለው፣ ደግሞ ከብት የሚበላው ሰው የሚበላው አለው።
ጥላውም አለው፣ አየርም አለው። ይሄ መተከሉ እኛም ብዙ ፋይዳ አለው።
የዘንድሮ የችግኝ ተከላ እቅዳችን ከ60% በላይ በተለይ ዘርፈ ብዙ የኢኮኖሚ ጠቀሜታ ያላቸውን ችግኞች የምንተክልበት ነው። ቀሪው 40% ደግሞ የጥላና የደን ሀብትን የሚያጠናክሩ ዛፎች የምናስብበት ነው። ይህንን ስናቅድ ግን የአፋር ሕዝብ በተፈጥሮ ከተታደልን ጸጋዎቻችን በመትከልም በማረስም በማርባትም እየተጠቀምን ምግብ ዋስትናችን የምናረጋግጥበት ነው።
ማንጎ ለመሰለ ገበያ ላይ የምንገዛው እኛው ካመረትን እኛው እንበላለን ማለት ነው። እኛ እንጠቀማለን፣ ህዝቡ ይጠቀማል፣ ወታደሩ ይጠቀማል። እኛ ተጠቅመን ለገበያ ካዋልን አንድ ለውጥ ማለት ነው። ከዚህ በላይ ምን የሚፈልግ ነገር አለ?
እናያለን ነገን በዛሬ መስታወት ኢትዮጵያ ለምልማ በአረንጓዴ ሕይወት።
ቡና አብቃይ በሆኑ አካባቢዎች ላይ፣ ፍራፍሬ አብቃይ በሆኑ አካባቢዎች ላይ ወደ ኤክስፖርት የገቡ በጣም ብዙ ስራዎች አሉ ማለት ነው። ቡና ትልቅ ለውጥ መጥቶበታል በኤክስፖርት። ፍራፍሬዎች እንደዛ ደረጃ ነው። አቮካዶ፣ ሙዝ ብናይ ኢትዮጵያ በጣም በብዙ ሀገሮች መላክ ጀምራለች ማለት ነው። የአረንጓዴ አሻራ ውጤት ነው ይሄ። ቀጥሎ ሲመጣ ከውሃ ጋር በተያያዘ ራሱ ትርጉም አለው። በተለይ ተፋሰሶችን መልሶ ህይወት እንዲዘራ በማድረግ፣ የተራቆቱ ተፋሰሶች ህይወት እንዲኖራቸው በማድረግ ላይ ትልቅ ድርሻ አለው። በሱ ስራ ላይ የሰራናቸው ስራዎች በጣም ትልቅ ናቸው ማለት ነው።
እየተወጣን ያለውን ድርሻ ያው ሚኒስቴር መስሪያ ቤታችን የተፋሰስ አካባቢዎችን ይንከባከባል። ተፋሰስ አካባቢዎች መንከባከብ የከርሰ ምድር ውሃንና ገጸ ምድር ውሃን ከፍ የሚያደርግ ተግባር ነው። ከዚህ አንጻር ከምንሰራው ስራም ጋር አብሮ የሚሄድ ተግባር ነው ብዬ ነው የማስበውና ይህንን ለማሳካት ነው የተንቀሳቀስን ያለ ነው።
ይሄ አካባቢ ላይ በተለይ ችግኞችን ሲተከሉም በጎርፍ ከተወሰደ ያው ውሃ መልስ ውሃ ቅዳ እንዳይሆን ትልቅ ግብዓት የሚሰጡ ነው። ይሄም በታችኛው ተፋሰስ ላይ ያሉት የእርሻ መሬቶች ህብረተሰቡም ኢንቨስተሮችም ተማምኖ confidential የዝናብ የጎርፍ ስጋትን ትቶ ሙሉ አቅማቸውን ወደ እርሻ የሚያደርጉበት ሁኔታ እድል የሚፈጥር፣ ሲጠቃለል ግን እንደ አፋር የእንስሳት ተዋጽኦ ብቻ ሳይሆን ከመሬት የሚወጣው የእጽዋት ተዋጽኦም ከክልሉም አልፎ ለሀገራችን ኢኮኖሚ ትልቅ contribution የሚጨምሩበት አድርገን የምናሳድግ የምናጠናክር ይሆናል።
አፋር ላይ ደግሞ እንደምናይ በየዓመቱ ጎርፍ የሚያጠቃቸው አካባቢዎች ናቸው። ጎርፍ ከየት መጣ ብለን ብናይ የመጀመሪያው ጉዳይ የሚመጣው ዝናብ መሬቱ በጣም ስለተጎዳ፣ ከላይ ያለው አካባቢ ስለተጎዳ እንዳለ ውሃው ነው ይመጣል ማለት ነው። ጎርፍ ነው ይመጣል ማለት ነው። ሰዎች ችግኝ በተከለ ቁጥር፣ አካባቢ በተንከባከብን ቁጥር ይመጣ የነበረውን ጎርፍ አደጋ እንቀንሳለን። አፋር ላይ ይህን ካሳየን በላይኛው አዋሽ አካባቢ፣ መካከለኛው አዋሽ አካባቢ፣ ከአማራ ክልል፣ ከኦሮሚያ ክልል፣ ከነዚህ ሁሉ ከአፋር ክልል ውስጥ ያሉ በሙሉ በዚህ ደረጃ catchment ኡን መንከባከብ ከቻልን ውሃውንም ጭምር ወደ ከርሰ ምድር እንዲገባ በማድረግ ህይወት እንዲዘራ እናደርገዋለን። ጎርፉን እንቀንሳለን። የመሬት መሸርሸርን መቀነስ ይችላል ማለት ነው።
ያብባል ያብባል ይደምቃል ነጋችን ዛሬ በተከልነው በላብ በወዛችን ብሩህ ዘመን ነገ ፍሬ ዘመን ከርሞ የአንድነት አሻራ በትውልድ ታትሞ።
ባለፉት 6 ዓመታት በአረንጓዴ አሻራ መርሃ ግብር ከ40 ቢሊዮን በላይ ችግኞችን መትከል የተቻለ ሲሆን፣ የዘንድሮውን ጨምሮ በቀጣይ ዓመት እንደ ሀገር ሊደረስበት ለታሰበው Green Legacy ን የማሳካት ተግባርም እንደ ሚኒስቴር መስሪያ ቤት በየዓመቱ የሚተክሏቸውን ችግኞች ከመትከልም ባሻገር የየአካባቢውን ነዋሪዎች በማሳተፍ የመንከባከቡም ስራ ይሰራል።
አረንጓዴ ሀገር አረንጓዴ አሻራ ይሻገራል ትውልድ ሀገር እየሰራ።
ውሃ እናጠጣዋለን፣ እንኮተኩተዋለን፣ ማዳበሪያ እንሰጠዋለን፣ ዳፕ እንሰጠዋለን፣ እንከታተለዋለን። መድኃኒት ደግሞ አለ፣ thrips የሚባል አለ፣ white fly የሚባል አለ፣ jassid የሚባል አለ። ያንን እንቆጣጠራለን። መድኃኒት እንግዲህ እንረጨዋለን፣ እንከታተለዋለን።
ችግኝ የሚያስፈልገው ውሃ ነው። ሁለተኛ ከብት መከላከል ነው። ከብት ነገር ደግሞ እናደርጋለን። ውሃን ደግሞ አለን፣ ውሃ ስላለን፣ በቂ ውሃ ስላለን፣ ውሃ ቦታ ምቹ ቦታ ስለሆነ እኛም ወደፊትም እናሳድጋለን ብለን ነው እምነቱ። ኢንሻአላህ አላህ ካለ እንደ ልጅ እናሳድጋለን፣ ልጅ አባት እንደማሳድግ እናሳድጋለን ብለን ነው አስበን ያለን ኢንሻአላህ።
ህብረተሰባችን ችግኝ ለመትከል በ campaign ማውጣት ሳይሆን ልማድ ባህል አድርጎ እያንዳንዳቸው በየጓሯቸው እንደየፍላጎታቸውና ጠቀሜታ ችግኝ እየተከሉ ተጠቃሚ የሆኑበትን ነው ያረጋገጥነው። ይሄም የእንስሳት መኖም ከተለያዩ እንትኖች ጋር አያይዘን ከስራ እድል ፈጠራ ጋር በማስተሳሰር ማህበራትን፣ ኢንተርፕራይዞችን በማቋቋም እጅግ በጣም የኢኮኖሚ ግብአት የሚሆኑበት፣ ለክልልም ለሀገራችንም የራሳችን contribution በደንብ strongly የምንተክልበት፣ አሻራ የምንጥልበት ነው።
በሀገር አቀፍ ደረጃ ያለው steering ኮሚቴ እኛ ሚኒስቴር መስሪያ ቤት ምክትል ሰብሳቢ ነን። ግብርና ሚኒስቴር ዋና ሰብሳቢ ነው፣ እኛ ምክትል ሰብሳቢ ነን ማለት ነው። በዛ ደረጃ በ technical ኮሚቴ የሚሰሩ ስራዎችን በሙሉ፣ በሀገር ላይ የሚሰሩ ስራዎችን በ GIS በመደገፍ፣ በመረጃ አያያዝ እነሱ ወደ ውሃ በመቀየር ምን ለውጥ እንደሚያመጣ በማድረግ ላይ ድርሻችን እየተወጣ እንገኛለን። ይሄ በ leadership ላይ ነው ማለት ነው። ከእሱ ባሻገር ግን ችግኞች እናፈላለን። በጣም ብዙ ችግኞች እያፈላን ለክልሎች እንሰጣለን ማለት ነው። መስጠት ብቻ ሳይሆን እኛም እንተክላለን። ይህን ጨምሮ እኛ ያፈላናቸው ችግኞች ናቸው ብዙዎቹ ማለት ነው። ይህም በዛ ደረጃ ላይ እንወጣለን። ከሱ ሻገር ባለ መንገድ፣ scientific በሆነ መንገድ የተሰሩ ስራዎች ምንድን ናቸው የሚል ለዓለም መሸጥ ያስፈልጋል ማለት ነው። ባለፈው አመት November ላይ አንድ ዓለም አቀፍ ኮንፈረንስ አዘጋጅተን ነበር። የአረንጓዴ አሻራ በኢትዮጵያ የውሃ ሀብት ላይ ያመጣው ለውጥ ምንድን ነው የሚል በጣም ከተለያዩ ሀገሮች ሰዎች መጥተው እንዲያዩ ማድረግ ችለናል። ይሄ በሳይንሱ ዓለም መሸጥ የምንችል ስራዎችን እየሰራ እንገኛለን ማለት ነው። ይህም በቀጣይ አጠናክረን እንቀጥላለን። የመጨረሻ ጉዳይ ማስተማር ነው። መትከል ብቻ አይደለም፣ ማጠጣት አለብን። ውሃ ማግኘት መቻል አለባቸው። ችግኞቹ መንከባከብ መቻል ያስፈልጋል። ከብቶች እንዳይገቡ፣ ሰው እንዳይቆርጥ፣ ውሃ እንዲያገኙ በየጊዜው ፍሬ አፍርቶ ለውጥ እስከሚያመጣ ድረስ እንደ ሕፃን ነው ችግኝ ማለት፣ መንከባከብን ይፈልጋል። ይህን ደግሞ በሚዲያ በሚኖረን ፕሮግራሞቻችን ላይ አድርገን የህብረተሰቡ እንዲረዳ ማድረግ ላይ ድርሻችን እንወጣለን ማለት ነው።
በተጨማሪም በመርሃ ግብሩ ላይ ሚኒስቴር መስሪያ ቤቱ ከተጠሪ ተቋማት ጋር በጋራ በመሆን በአፋር ክልል ገቢረሱ ዞን ከአሚባራ ወረዳ ለተለዩ 16 አቅመ ደካማ ዜጎች የቤት እድሳትን ያስጀመረ ሲሆን፣ በቅርቡ በተከታታይ እናትና አባቷን በሞት ያጣችውና እህቶቿን የማሳደግ ኃላፊነት የተጣለባት ወጣት መሂራ አሊ የቤት እድሳት እንዲደረግላቸው ከተለዩ ነዋሪዎች መካከል አንዷ ናት።
እናትና አባታችንን በተከታታይ ነው ያጣናቸው። የወራት ልዩነት ነው ያላቸው እና እንደዚህ ነው የምንኖረው። የሚረዳንም ሰው የለንም። ያፈሳል፣ ወጨፎ ነገር ይገባል። ንፋስ ምናምን ሲኖር አንተኛም፣ ቁጭ ብለን ነው የምናድረው። ደብተር ይበላሻል፣ መጽሐፍ ይበላሻል። ያው ልጆች ተማሪ ስለሆኑ በቃ ዝናብ ምናምን ያስቸግረናል። ብዙ ጊዜ ችግር አለ። አሁን ክረምት ስለሆነም ደግሞ ዝናቡ ይኸው አይቆምም። በቃ በዘነበ ቁጥር ሰቀቀን ላይ ነው ያለ ነው። ያው በዛ ጋም እንደምታዩ ያፈሳል፣ በዚህ ጋም ወጨፎ ምናምን ይገባል። እንደዛ ነው እየኖርን ያለ ነው።
ላለፉት 6-7 ዓመታት የአረንጓዴ አሻራ መርሃ ግብር ከተጀመረ ጀምሮ በየክልሉ እየሄድን የአቅመ ደካማ ቤቶችን የመገንባት የማደስ ከ2014 ጀምሮ ለምሳሌ ጎንደር ከተማ ላይ ሰጥተናል። 2015 ላይ ሞጆ እና እዚሁ አካባቢ ኦሮሚያ አካባቢ ተሰጥቷል። አምና ደግሞ ወደ ጋምቤላ አካባቢ እንዲሁ፣ ዘንድሮ ደግሞ ያው እንደምታዩት እዚሁ አፋር ክልል በሶስት ወረዳዎች ላይ ለአቅመ ደካማዎች 16 ቤቶች ግንባታ ስራ ደግሞ እያካሄድን እንገኛለን ነው። ስለዚህ በቀጣይ 3 ወራት ውስጥ አጠናቀን ለተጠቃሚዎቹ የምናስረክብ ይሆናል ነው።
አሁን ካለንበት የተሻለ ህይወት እንደሚሰጡንና ሰፋ አርግተው ደህና ቤት እንደሚሰሩልን ነግረውኛል። በጣም ደስ የሚል ስሜት ነው የተሰማኝ። ምክንያቱም 4 አመት ሙሉ እንደዚህ ቁጭ ብለን ማንም ያላገኘውን እድል፣ ማንም እንደዚህ ያላሰበልን ነገር በአጋጣሚ ሆኖ እንደ አላህ ፍቃድ አላህ ሰበቡን አርግቶልን በማግኘታችን በጣም ደስ ብሎኛል። እናም እኛ ትልቅ ደረጃ ደርሰን ደግሞ ያው እንደኛ የተቸገሩ ወገኖች ሊኖሩ ይችላሉና እነሱን የመርዳት አላማና ተስፋ አለ።
በተመሳሳይ በወረዳው ትምህርት ጽሕፈት ቤት ለተለዩ 1000 ተማሪዎች የመማሪያ ቁሳቁስ ድጋፍ የተደረገ ሲሆን፣ በመርሃ ግብሩ ላይ ተገኝተው የመማሪያ ቁሳቁሶችን ከተረከቡ የየወረዳው ትምህርት ጽሕፈት ቤት ኃላፊዎች መካከልም ከጣቢያችን ጋር ቆይታ ያደረገው የሀሩካ ወረዳ ትምህርት ጽሕፈት ቤት ኃላፊ አብዱ መሐመድ አካባቢው ላይ የመማሪያ ቁሳቁስ ማሟላት ባለመቻል ትምህርት ሲያቋርጡ የነበሩ ተማሪዎች መኖራቸውን አጫውቶናል።
አቅም ደካሞች አሉ፣ ቤተሰብ እናት አባት የሌላቸው አሉ። አቅማቸው በአሁን ደብተር በጣም ውድ ሆኗል። ስለዚህ ከዛ የተነሳ ትምህርት ያቋርጣሉ። መማር ፍላጎት እያላቸው አይማሩም።
ስለዚህ መንግስት በተለያዩ ድርጅቶች ይገዛ ቢያገኝም ፍላጎታቸው የሚሞላት በጣም አስቸጋሪ ነበር። ትምህርት የመቁረጥ ደረጃ ይደርሳሉ። ትምህርት ፍላጎታቸው ደግሞ የመቀነስ ደረጃ ይደርሳሉ። በአሁኑ ሰዓት አንድ ደብተር በጣም ውድ ነው። መቶ ምናምን ብር ነው አንድ ደብተር። ስለዚህ በዛ የተነሳ የመማር ፍላጎታቸው ይቀንሳል፣ ትምህርትም ያቋርጣሉ። ስለዚህ በጣም አስቸጋሪ ነበረ።
አፋር ክልል በሶስት ወረዳዎች ላይ ለ1000 ተማሪዎች የአቅመ ደካማ ልጆች አመቱን በሙሉ የሚማሩበትን ቁሳቁሶች ለሶስት ወረዳ እያካፈልን እንገኛለን። በቀጣዩም ይሄ ስራ የበጎ ስራ ተጠናክሮ ይቀጥላል።
ይሄ ደብተር ለዛ ለአቅም ደካሞች የማድረስ ስራ እንሰራለን። አሁን ያመጣነው ተማሪዎች በብዛት አሁን እዛ ጋር ደብተር የተሰጠው አቅማቸው ያነሰ መማር አቅም የሌላቸው ነው መርጠን ከወረዳ ያመጣነው። ስለዚህ ይሄ ደግሞ ከወረዳ አስተዳደር ጋር በመሆን፣ ሴቶች ጉዳይ ጋር በመሆን፣ ትምህርት ጽሕፈት ቤት በጋራ በመሆን የማድረስ ስራ እንሰራለን። በዚህ አጋጣሚ የውሃና ኤነርጂ ቢሮ ይሄ ስላሰባችሁ እጅግ እጅግ እናመሰግናለን ነው።
በጎ ማድረግና አቅመ ደካማ ዜጎችን መደገፍ በልምምድ የመጣ ሳይሆን ባህላችንና ዛሬ ላይ ሆኖ ነገን ለመገንባት ትልቅ መሳሪያ መሆኑን የውሃና ኢነርጂ ሚኒስትሩ ዶክተር ኢንጂነር ሀብታሙ ኢተፋ አንስተዋል።
ለዘመናት በኢትዮጵያውያን ባህል የነበረው ፈጣሪም የሚወደው ሰው የሚወድ መተጋገዝ፣ አንዱ ለአንዱ መድረስ፣ መልሰን ወደ ቦታው መተካትን ሲያስተምሩን ስንጀምር የፌዴራል ተቋማት ደግሞ በክልሎች ወርዶ መስራት እንዲችሉ ነው። ስለዚህ መተጋገዝ በተለይ ነገ ኢትዮጵያን የሚረከቡ ትውልድ ተማሪዎቻችን፣ ወጣቶቻችን፣ አቅመ ደካማ ቤተሰብ ያላቸው መታገዝ እንዲችሉ በተለያዩ ቁሳቁስ መደገፍና በሕይወት ደግሞ ያሉ እድሜያቸው የገፋ ለኢትዮጵያ ትልቅ በረከት አስተዋጽኦ ያበረከቱ እናቶች፣ አባቶች ቤት የፈረሰባቸው ቤታቸውም እንዲጠገን ቤታቸውም እንዲገነባ ለማድረግ ታሳቢ ተደርጎ የተመጣ ዝግጅት ነው።
በቀጣይም እንደ ሚኒስቴር መስሪያ ቤት መሰል የበጎነት ተግባራት በተጠናከረ መልኩ የሚሰሩ መሆኑም በመርሃ ግብሩ ላይ ተመላክቷል።